ሰላምና ጤና ባላችሁበት ቦታ ሁሉ ብዝት ይበል። ውድና ክቡራት ቤተሰቦች እንዴት አላችሁ? ይህ ያሮስ ነው። ዛሬም እንግዲህ አንዳንድ ጉዳዮች እናነሳለን። መረጃው ጉልበት ይኑረው። ከእናንተ የሚጠበቀውን ነገር አድርጉ። በደንብ አድርጋችሁ share አድርጉ፣ አዳርሱልኝ እላለሁኝ። የተለያዩ ሀሳቦችን ስለምናነሳ ማለት ነው። የተወዳችሁ ቤተሰቦቻችን ብፁዕ አባታችን ብፁዕ አቡነ ገብርኤል ሽምግልና ቆመዋል። እርግጥ በጳጳሳቱ ሽምግልና ዛሬ ወይም አሁን የተለመደ አይደለም። ምክንያቱም አቡነ ኤርሚያስም እንዲሁ በአንድ ወቅት ስለ ሽምግልና መቆማቸው ይታወሳልና ድጋሚ ጳጳሱ ተሳስቷል የሚል ማህበራዊ ሚዲያን ያጥለቀለቀ አንድ ጉዳይ ከእጃችን ገብቷል። ትክክል አይደለም በእርግጥ ምክንያቱም አንድ ሊቀ ጳጳስ አሁን የጵጵስናን ክብር ብዙዎች አባቶች የተረዱ የመሰለኝ አይደለም፣ ለማረም ምናምን አይደለም። እሱ ብቻ ሳይሆን አንድ ቄስ እንኳን ሽምግልና እንዲቆም አይፈቀድም። ምክንያቱም ቆሞ ሌሎቹ ተቀምጠው እንዲያ ነገሮች አይደረጉም እና እንዲያ ነገሮችን የታዘብን የተመለከትን እንገኛለን። በጣም ያሳዘነን ቪዲዮ ነው። አናውቅም፣ ልናረም ወይ ልናስተካክል አይደለም። በእርግጥ ግን እንደ አንድ ክርስቲያን የተሰማንን ስሜት እናንጸባርቃለን። እንዳልኳችሁ አቡነ ኤርሚያስም በአንድ ወቅት ይሄንን አድርገዋል። ሌሎች ጳጳሳትም ሰርግ ላይ የታደሙ፣ መታደም መጥፎ ሆኖ ሳይሆን ዓለማዊ ሰርግ ክስተቱ በሚመስል ዓለማዊ ሰርግ በሚመስል ሁኔታ የታደሙ አባቶች ነበሩ። እርግጥ ሳያውቁ ይሆናል አባቶች እዛ የተገኙት፣ ግን ከአንድም ሁለት ጳጳሳት የተገኙበት በአንድ ወቅት ተመልክተን ነበረ። ተጋብዘው በሄዱበት ነው ይሄ ነገር ነው። ምክንያቱም መንፈሳዊ ጋብቻ ሆኖ ከሰዓት ደግሞ ዓለማዊ ድርጊቶች ተከውነውበታል። ሽምግልና ላይ ሊቀ ጳጳሱ ወይም ጳጳሱ ምን ይሰራሉ፣ ምንስ እየሰሩ ነው የሚለው እጅግ አስገርሞናል። እሱን ማሳብ አሳያችኋለሁ። ስለዚህ መረጃ ጉልበት እንዲኖረው አድርጎ like አድርጎ share አድርጎ ቪዲዮ ላጋራላችሁ።
አለን በሀገራችን ባህል መሰረት ልጃችሁን ለልጃችን ለማለት
መረጃ ጉልበት እንዲኖረው አድርጎ like እና share በማድረግ ትብብር አጋርነታችሁ በማሳየት ከጎናችን ቆሙ። ይህ ያሮስ ነው። ወንድማችሁ ልዑል መብራቱ ነኝ።
ቤተሰቦቿን ሽምግልና ጠይቁልን ብሎ ከሀገር አሜሪካን ድረስ ሽምግልና ስለላከን ይህን ሽምግልና ለቤተሰቡ ለማቅረብ ያው ዛሬ በጠዋቱ እናንተ ቤት ተገኝተናል ለማለት ነው።
በጣም ጥሩ። ስለ ልጃችሁ አንዳንድ ጥያቄዎች ስላለ ከዚህ የሚቀርቡ ጥያቄዎች አሉና ለዛ መልስ ትሰጡናላችሁ።
ጥያቄው በጣም ደስ ይላል። ስለመጣችሁም እኛም ደስ ብሎናል። ግን ከዚህ ቀደም ልጃችሁ ማን ነው ስሙን ማን አልከኝ? ናትናኤል ከዚህ በፊት ጋብቻ ነበረ ወይ? ወይስ ፍሬ ሌላ ልጅ አለ ወይ ከትዳሩ በፊት? ይህንን ግልጽ ብታደርግልኝ።
ልጃችን ጥያቄው ትክክል ነው። ልጃችን ናትናኤል በቤተ ክርስቲያን ተኮትኩቶ ያደገ አሰረ ክህነት ያለው፣ ክህነት ያለው ደግሞ አስቀድሞ ጋብቻ ያልመሰረተ በድንግልና ያለ ስለሆነ ከዚህ በፊት ትዳር ያልነበረው ከአሁን ሰዓት ጀምሮ ግን አሰረ ክህነቱን ልትጠብቅለት የምትችል ልጅ መሆኗን አምነን በዚያው በክህነታዊ ስራው እንዲቀጥል በማሰብ ነው የመጣ ነው። ከዚህ በፊት አላገባም፣ ትዳር አልመሰረተም። በድንግልና ያለ በክህነት አገልግሎት ውስጥ የሚኖር ወንድማችን ልጃችን ነው።
አንድ ደቂቃ ትንሽ። በእናቶች በኩል ጥያቄ ካለ በእናቶች በኩል ጥያቄ አላችሁ? ቀርቦ እየሰማችሁ ነው ያላችሁ። በእናቶች በኩል ጥያቄ አለ? እሺ፣ አባቶቻችን ሰጥተናችኋል፣ አግኙ ብለናል።
አረብ በሉ። እግዚአብሔር ይስጥልን። እንኳን ለመለመን አበቃችሁ። እግዚአብሔር የታደሉ ሰዎች ናቸው የሚለመኑትና በዚህ ዘመን ልጅን ለልጅ ለመስጠት መለመን በጣም ብርቅ በሆነበት በዚህ ሰዓት በዚህ ክብር ስለተቀበላችሁን እያመሰገንን ታላቁ የጥበብ ሰው ሰሎሞን አብያተ ወንዋይ ይከፍሉ አበው ለውሉዶሙ ወባሕቱ ብእሲት ወብእሲት ትትዋደዶ በኀበ እግዚአብሔር። ሀብትና ንብረት ባለጸግነት ከቤተሰብ ይወረሳል።
የባልና የሚስት መግባባት መስማማት ግን የእግዚአብሔር ፈቃድ ነው ይላል ምሳሌ 19 ቁጥር 14 ላይ። ስለዚህ በዚህ መሰረት እንደ እግዚአብሔር ወዶና ፈቅዶ ይህን ስላደረገ እሱን እያመሰገንን፣ በተለይ ሀገራችን ኢትዮጵያ ጋብቻን በሚመለከት ያላት ታሪክ፣ ያላት የዳበረ ልምድ ለዓለም ሁሉ ኮከብ ሆኖ ሊታይ የሚችል ነውና ለሁሉም ነገር ፈቃዱ የእግዚአብሔር ነው። የትዳር ፈቃድ የእግዚአብሔር ፈቃድ ነው፣ የሰው ፈቃድ አይደለም። ከመጀመሪያው ጀምሮ ማንም ትዳርን በገዛ ፈቃዱ ሊመሰርት አይችልምና ከአባታችን ከአዳምና ከእናታችን ከሔዋንም ጀምሮ አባታችን አዳም ሳምንቱን ሙሉ ፍለጋ ላይ ነበረና ደስታ ፍጹም አልነበረም።
የሽምግልና ስርዓት ጳጳሳት እየተሳተፉበት ይገኛል። በብዛት ትልልቅ ሰዎች እየተሳተፉበት ይገኛል። ችግር ላይኖረው ይችላል። ሰዎች እንግዲህ ካላቸውና ደስ ካሰኛቸው በአግባብና በስርዓት አድርገው ለሽምግልናው ደግሰው ነዳያንን ሊያበሉ ይችላሉ። ያ መልካም ነገር ሊሆን ይችላል፣ መጥፎ ላይሆን ይችላል። ሁሉንም ነገር ልናወግዘው አንችልም። ነገር ግን ሊቃነ ጳጳሳት ሽምግልና ተልከው አይሄዱም። ስራቸውም ይሄ አይደለም። የሊቃነ ጳጳሳት ስራ በቤተ ክርስቲያን ያለውን የምስጢር ስርዓት መባረክ ነው ስራቸው እንጂ በየሰፈሩ መዞር፣ በየመንደሩ መዞር የሊቃነ ጳጳሳት ስራ አይደለም። እውነትም ለመናገር ደግሞ በዚህ ዘመን ያስተዛዝባል። የመጀመሪያው ጥፋቱ የሚመናን ጥፋት ነው። የሚመናን ጥፋት ማለት ምንድን ነው? ሊቃነ ጳጳሳት ሽማግሌ ሆነው እንዲሄዱላቸው መጠየቃቸው ከምን አንጻር ነው የሚለው ነው። እንግዲህ እነዚህ ሰዎች ባለጸጎች ሊሆኑ ይችላሉ፣ ታዋቂዎች ሊሆኑ ይችላሉ፣ ባለስልጣኖች ሊሆኑ ይችላሉ። የጠየቅነው ሁሉ እምቢ አይባልም ለማለት እና ለዝና ለመታወቅ፣ ለእኔ እኮ ጳጳስ ነው ሽማግሌ ሄደልኝ ለማለት እንደ ታሪክ ሊያወሩት ፈልገው ሊሆን ይችላል። ነገር ግን ይህን በማድረጋቸው አንደኛ ክብረ ክህነትን ጥያቄ ምልክት ውስጥ ያስገቡታል። አንደኛ። ሁለተኛ በጳጳሳቱ በሊቃነ ጳጳሳቱ በኩል ያለው ምንድን ነው? ሊቃነ ጳጳሳቱ ለዚህ ብለው ሲሄዱ ሌሎች የረሷቸው ነገሮች ይኖራሉ። ለምሳሌ ጳጳስ ሽማግሌ ሆኖ የሚሄድ ከሆነ እስረኛውን መጠየቅ አለበት። አይ በሆስፒታል ያሉ የታመሙ ሰዎች አሉ፣ እነሱን መጠየቅ አለባቸው። ድሆችን መጠየቅ አለባቸው። ምንድነው የሚሆነው? አድሎ ነው የሚሆነው። አሁን የሚፈለጉበት ቦታ ላይ ሳይገኙ ግድ ያልሆነበት ቦታ ላይ መገኘት ማለት አንደኛ ክብረ ክህነት እንዲወርድ፣ ሁለተኛ ደግሞ ትዝብትን የሚፈጥር፣ ይሄ ለባለጸጋ የማደር ወይም ደግሞ የአድርባይነት፣ ለባለስልጣን የመታዘዝ፣ ክህነትን የማርከስ፣ ዝቅ የማድረግ እንደዚህ አይነት ነገሮች ይሆናሉና ትክክል አይደለም። ስራቸውም ይሄም አይደለም። ፍትሐ ነገሥቱም አላስቀመጠም። ሊቃነ ጳጳሳት ሽማግሌ ሆነው እንዲሄዱ አያዝም። ነገር ግን በቤተ ክርስቲያን ግን ምስጢረ ተክሊሉን ወይም ደግሞ በስርዓተ ቁርባን የሚጋቡትን ሰዎች ጋብቻ ግን በቤተ ክርስቲያን ውስጥ ሊቃነ ጳጳሳቱ ይባርካሉ ካሉ ማለት ነው። ስለዚህ በሽምግልና እንዲሄዱ መጽሐፉ አያዝም ማለት ነው።
በእኔ በኩል ይቅርታና አባቶችን ብፁዓን አባቶች ሽምግልና ሄደው ቆመው ልጃችሁን ለልጃችን ሲሉ ያሳፍራል።
ልጅና አባትነታቸው ለሁሉም ስለሆነ።
አዎ፣ እዚያ አነጋገር ይቅርታ ግን ማድረግ አልችልም። በቃ የተሰማኝን መናገር አለብን። ብፁዓን አባቶች እኛን ቅስና የሾሙ ናቸው እንጂ ሚስት የሚያጩ አይደሉም። ተክሊል የሚባርኩ ናቸው። እኛ ምዕመናንን ቀድሰን የምናቆርብ እግዚአብሔር ይፍታ የምንል ካህናት አለን አይደል? እነሱ ከኛ አባቶች ናቸው። የእኛን ክህነትም መያዝ የሚችሉ ናቸው። ኤጲስቆጶሳት አድርጎ የሾመ ለቤተክርስቲያን ከኤጲስቆጶሳት ከጳጳሳት በላይ ምን አለ ቤተክርስቲያናችን? ስለዚህ እንደኔ ሰፈር ሄደው አይበረታትም። ሐዘን ያጽናናሉ፣ የታመመ ይጠይቃሉ፣ የታሰረ ይጠይቃሉ አባቶቻችን። በሽምግልና ደረጃ ግን ምዕመናን ቁጭ ብለው ጳጳስ ቆሞ እንዴት ነው የሚሆነው? ስለዚህ አዎ ከዚህ ልጀምር። ሁለተኛው ደግሞ እንደኔ ከይቅርታ ጋር ስለ ክህነት ክብር ማለት ነው። እምነ መንግስት የዐቢ ክህነት ይላል ፍትሐ ነገሥት። ከመንግስትነት ከንግስና ክህነት ይበልጣል። ነገስታት መንበር ዳሰው በመቅደስ ቆመው አይቆርቡም። ካህን ግን ቀድሶ ያቆርባል፣ እጁ ይሳማል፣ ስጋ መለኮትን ይፈትታል። ክህነት ክቡር ነው። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው። ማቴዎስ 18 ቁጥር 18።
ይቅር ያላችሁት ሁሉ ኃጢአቱ ይቀርለታል የተባለ ስልጣነ ክህነት ዘኢተገብረ ለመላእክት ተገብረ ለካህናት። አዎ ለመላእክት ያልተደረገ ለካህናት ተደረገ ብሏል በፍትሐ ነገሥት። እነ ቅዱስ አትናቴዎስ የክህነትን ክብር ሲገልጡ መላእክት ፈትተው ያቆርቡ፣ ያማልዱናል፣ ይጠብቁናል፣ ያድኑናል ከመከራ። የካህናት ስልጣን ግን ልዩ የሆነው ቅዱስ ስጋውን ክቡር ደሙን ፈትተው ቅዳሴውን መርተው ያቆርባሉ፣ እግዚአብሔር ይፍታ ይላሉ። ከዚህ አንጻር እንኳን የኤጲስቆጶሳት ክቡራን ብፁዓን አባቶቻችን የምንወዳቸው በጸሎታቸው ይርዳን። እኛ ቄሶችን ብንሆን ቆመን ልጃችሁን ለልጃችን እንድንል አይበረታታም። መገኘት እንችላለን፣ ግን ማዕከላዊ ነን። የኛ ስራ መባረክ፣ ማስተማር፣ ሁለቱንም ወገን ማግባባት፣ የቃላት ልዩነቶች ቢኖሩ በበጎ ሁኔታ ቃላቶቹን እየተረጎሙ የእናንተ መልካም ነው የእናንተ መልካም ነው እያሉ ማስማማት፣ ግጭት አይኖርም። ሆኖም ግን ድንገት የቃላት እንዲህ ስትሉ አልገባንም፣ እንዲህ ስትሉ እንዲህ ነው መባባል ቢኖር እንኳን ብዙ ጊዜ ሽምግልና በመጀመሪያ ቀንና ሁለተኛ ቀን ሊሆን ይችላል። አንዳንድ ቦታ እስከ ሶስተኛ ሊሆን ይችላል። እንደየባህሉ እሱ ላይ ብዙ የተለየ ምስጢር አናመጣም። እንደየባህሉ ነው። መጀመሪያ ቀን ሄደው ቆመው ይጠይቃሉ። ከዛ ተማክረን ቤተሰብ መክረን ይሏቸውና ቀጣዩ ቀን ደግሞ ያው ቆመው ይጠይቃሉ። ፈቅደናል፣ ሌላውን መረጃ እንለዋወጣለን ይላሉ። ቁጭ ብለው እህሏ እየተቃመሱ ቤት ያፈራውን እየተቃመሱ ይጫወታሉ። ስለ ሁለቱ ጉዳይ ቤተሰብነቱ ይዛመዳል። ተጀመረ ማለት ነው። እና የካህናት ሚና እዚህ ላይ ባራኪ ናቸው። ቃላቸውን ከቤተክርስቲያን አስተምህሮ አንጻር እየመዘኑ የሚገልጹ ናቸው። ማይገባ ሀሳቦች ተገልጸው ከሆነ ደግሞ ይህ ከሃይማኖት አንጻር በዚህ መንገድ አይደለም ብለው በቃለ እግዚአብሔር ነገሮችን እውነታን የሚገልጹ ናቸው። ከሁሉ በላይ ደግሞ ሽማግሌዎቹንም አክብረው ተቀባዮቹንም አክብረው ሁለቱንም ባርከው በእናንተ ምክንያት የሆኑን ደግሞ ሁለቱ እጮኛሞችም ጋብቻቸው ይስመር በሰላም ያደርሰን ብለው ጸሎቱን፣ ቡራኬውን፣ ትምህርቱን ሰጪዎች ናቸው። እና እዚህ ላይ ልዩነት ድንገት እንደ ልዩ ሀሳብ ያመጣሁት ምንድነው? እኔ ቀሳውስቱ ምዕመናን ቁጭ ብለው ቆመው ይጠይቁ ብዬ ግን አልመክርም። ከተወሰነ ዓመት በኋላ እኔም አላደረኩትም አላደርገውም። ግን እገባለሁ ወይ ቁጭ ልል እችላለሁ። እነሱ ሲጠያየቁ እሰማለሁ። ጸሎት አድርገን ጨረስን። እኔ ቆሜ መጠይቀው በመንበሩ ላይ እግዚኦ መሐረነ ክርስቶስ የሚለው ለምዕመናን አንድ ላይ ማረን እላለሁ እንጂ አንዲት እጮኛን ልጃችሁን ለልጃችን ብዬ በእኔ አምር
ሲጀምርም ክህነቱም ልጃችሁን ለልጃችን አያስብልም። ክህነቱ አባትነቱ ልጃችን ማለት እንግዲህ የአባትነት ድርሻውን ይዘዋል ማለት ነው። ስለዚህ ለዚህኛው ብቻ ነው አባትነት ሊሆን እንደ ንግግራቸው ከሆነ። ስለዚህ ልጃችሁ ለልጃችን የሚለው ሐሳብ ለካህን ሊወግን ስለሚችል አባትነቱ ለሁሉም
ለሁሉም ነው። አዎ። እና ካህናት በዚህ ቅር ባይሰኙ።
ከሱ እኔ የምልህ ሽምግልና ባህል ነው ወይስ ከመንፈሳዊ ስርዓት ወይም ከመጽሐፍ ቅዱስ ጋር የሚገናኝ ታሪክ አለው?
የሰሞኑን ሰርግ በማስመልከት ነው መሰለኝ። ሽምግልና ባህል ነው፣ ባህል ነው። ግን የኢትዮጵያ ባህል መጽሐፍ ቅዱሳዊ ስለሆነ መጽሐፍ ቅዱሳዊ መሰረት አለው። የመጀመሪያው ሽማግሌ በእኔ መረዳት እና በእኔ ንባብ ኢያውብር የተባለው ወይም ደግሞ በቀለል ባለ አማርኛ ባሉት መጽሐፍ ቅዱስ ኤሊኤዘር የተባለው የአብርሃም ሎሌ ነው። ኦሪት ዘፍጥረት ምዕራፍ 24ን ስታነቢ አብርሃም ሸመገለ፣ በዘመኑም አረጀ፣ እግዚአብሔር በስራው ሁሉ ባረከው። አብርሃም በ175 ዓመቱ ነው የሞተው። 170ዎች ውስጥ ሲገባ አሳሰበው የልጁ የይስሐቅ ጉዳይ። እንደው ዘር ሳይተካ ሚስት ሳያገባ እኔ አባቱ ባለሁበት ሚስት ልፈልግለት ላስፈልግለት ብሎ ኢያውብር የተባለውን አሁን ሎሌውን ጠራውና እጁን ከጭኑ በታች አድርጎ አስማለው። ከዚህ እኔ ከምኖርበት ሀገር ከከነዓን የማያምኑ እግዚአብሔርን የማያምኑ አሕዛባውያን ናቸውና ልጄን እንዳታጋባው ሚስት ከዚህ እንዳታረግለት ማልልኛል። ምክንያቱም አብርሃም already ከሀገሩ ከወጣ ብዙ ዘመን ሆኖታል አይደል? ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶች ተለይተህ ውጣ ተባለ። ከኡር ከላውዲዮን ወደ ካራን፣ ከካራን ወደ ከነዓን ከገባ ቆይቷል። ቢያንስ ከሀገሬ ልጆች አጋባው ያምናሉ፣ ቆይተው አምነዋል ሌሎቹ። ስለዚህ ከነሱ አጋባው ሚስት ፈልግለት ብሎ ይልከዋል፣ እንደ ሽማግሌ ማለት ነው። እንግዲህ ስለዚህ የይስሐቅ ሽማግሌ የአብርሃም ሽማግሌ ኢያውብር ለጥሎሽ የሚሆን ንብረት እቃዎችን ምርጥ ምርጥ የሚባሉ እቃዎችን በ10 ግመል ጭኖ መጽሐፍ ቅዱስ ውስጥ ታነቡ ታገኙታላችሁ። ቀጥታ ወደ መስጴጦሚያ፣ ወደ ናኮር፣ ወደ አባት ወደ አያቶቹ ሀገር ይሄዳል፣ ወደ ወንድሞቹ ሀገር ይሄዳል ማለት ነው። ልክ ሊቃረብ ሲል በወንዝ መካከል ግመሎቹን አስጎንብሶ እሱም ተንበርክኮ ጸለየ። የአባቴ የአብርሃም የጌታዬ የአብርሃም አምላክ መንገዴን አቅናልኝ፣ እነሆ በዚህ መጥታ እጠጣ ዘንድ ምንድነው እንስራሽን ወደ እኔ ፈቀቅ አድርጊ የምላት፣ ይሄን ባልኳት ጊዜ እሺ ብላ አንተም ጠጣ ግመሎችም ይጠጡ ብላ ውሃ የምትቀዳልኝ ሴት እሷ የጌታዬን ልጅ ይስሐቅን ለማግባት የተገባች ናት፣ ይሄን ምልክት ስጠኝ ብሎ ይጸልያል። ልክ ይሄንን እየተናገረ እያለ ርብቃ የባቱኤልና የሚልካ ልጅ ማለት ነው። ባቱኤል አባቷ ሚልካ እናቷ የሆነች ርብቃ እየመጣች እንስራዋን እየቀዳች ያገኛታል ማለት ነው። ስለዚህ ጠጣ ዘንድ እንስራሽን ወደ እኔ አዘንቢ ሲላት እንዴ ምን ችግር አለ አንተም ጠጣ ግመሎችም ይጠጡ አለች። ያኔ ምልክት ሆኖ አወቀ። ማን ነው ስምሽ? አባትሽ ማን ይባላል? እናትሽ ማን ትባላለች? እኔ ሚልካ ለባቱኤል የወለደችለት ርብቃ ነኝ፣ ወንድሜ ላባ ይባላል። እንደዚህ እንደዚህ ብላ ማንነቷን ነገረችው። እዛው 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 ወደ ግማሽ ሰቅል፣ ሰቅል የድሮ የወርቅ መለኪያ ነው። ግማሽ ሰቅል የሚሆን የጣት ቀለበትና ቀለበትም ከዛ ነው የመጣው የወርቅ አምባር ወደ 10 ሰቅል ወርቅ የሚሆን አምባር አረገላት፣ አጠለቀላትና ምሪኝ የቤተሰቦችሽ ቤት የት ነው አላት። ሄደ። በመንገድ ላይ ላባ ወንድሟ ተቀበለው። ግቡ ምናምን ተባለ። እግርህን ታጠብ እህል ብላ ተባለ። ቆሟል። ነገሬን ሳላደርስ አልቀመጥም አለ። ያው የእኛ ሽማግሌዎች እንደዛ ነው የሚሉት። አዎ፣ ንግግራችንን ነገራችንን ሳንደርስ አንቀመጥም። ቃል በቃል ቁጥር 38 ላይ ይሄን ታገኘዋለሽ። ነገሬን ሳላደርስ አልቀመጥም። እሺ ተናገር ተባለ። ከላይ ጀምሮ አብርሃም ምን ብሎ አስምሎ እንዳመጣው፣ እንዴት ብሎ ሲሳል ርብቃን እንዳገኛት ከዝርዝሩ ነገራቸው። እንግዲህ ልጃችሁን ለልጃችን አለ ማለት ነው። ከዛ እንግዲህ እግዚአብሔር ከመጀመሪያው ጀምሮ አባታችን አብርሃም የእግዚአብሔር ሰው እንደሆነ እናውቃለን። አንተም እግዚአብሔር መርቶህ በስለት የመጣህ እንደሆነ እናውቃለን። አንከለክልህም ልጃችንን፣ ግን 10 ቀን ትቀመጥ እኛ ጋር። አይ እግዚአብሔር መንገድ አቅንቶልኛል፣ አልውልም አላድርም፣ ይዣት ነው የምሄደው። አይ እንደዛ ከሆነ ጥሎሽ አግባ ተባለ። ከዛ አሉ የተባሉ ምርጥ ልብሶችን ወርቆችን ያመጣውን በ10 ግመል ያመጣውን ለእሷም ብቻ ሳይሆን ለቤተሰቦቹ፣ ለእናት ለአባቷ አለበሰ፣ ለወንድሞቿም አለበሰ። ከዛ በኋላ ይዟት ሄደ ማለት ነው። ይሄ እንግዲህ የመጀመሪያው የሽምግልና ታሪክ ነው ብዬ አምናለሁ። ከዛም በፊት ሊኖር ይችላል። በመጽሐፍ ቅዱስ የተጻፈ የሽምግልና ታሪክ የኢያዕብር ሽማግሌነት ነው። ይሄ በመደበኛው ለባህል ውሏል። ግን ትልቁ ምስጢራዊ example ኡ አብርሃም የአብ ምሳሌ ነው። ይስሐቅ የወልድ ምሳሌ ነው። ልጁ ወልድን አሁን እንግዲህ እንደ የጋብቻ ምሳሌ ነው። በነገራችን ላይ የቃልና የስጋ ተዋህዶ በማህፀነ ማርያም መፈጸሙ የጋብቻ ምሳሌ ነው። ስለዚህ ወልድ ኢየሱስ ክርስቶስ ስጋዋን ነስቶ ሰው የሆንባት ዘንድ ድንግል ማርያም ስትመረጥ መጀመሪያ ኢያዕብር የሚመሰልበትን ቅዱስ ገብርኤል ልኮ ነው አይደለ? አብርሃም አብ ኢያዕብር ገብርኤል ልኮ አብስሯት ጠይቋት ፈቃዷን አውቆ ነው ያደረባት። ይሄም እንግዲህ የጋብቻ ምሳሌ ነው። ተዋህዶ የጋብቻ ምሳሌ ስለሆነ ይሄ ራሱ የሽምግልና ምሳሌ ነው። እግዚአብሔር ዝም ብሎ ማደር ይችላል፣ ፍጡሩ ናት። ግን አስፈቅዷት በመልአኩ አስጠይቆ ነው። ስለዚህ ሽምግልና ከኢያዕብር ታሪክ እስከ ገብርኤል ታሪክ ድረስ የሚታይ ነው። በነገራችን ላይ ለሌሎችም ይላል። ለምሳሌ አሁን ለትልልቅ ሰዎች ለእርቅ ሽምግልና የመላኩ መጽሐፍ ቅዱሳዊ መሰረት አለው። ለምሳሌ ሉቃስ ወንጌል ስታነቢ መቶ አለቃው ልጁን እንዲፈውስለት ወደ ጌታ ሽማግሌዎች ልኮ ነበር። የተከበሩ ሽማግሌዎች ማለት ለእርቅ ማለት ነው። አንድ ነገር ስትጠይቂ ሽማግሌ መላክ መጽሐፍ ቅዱሳዊ ነው ልልሽ ነው፣ ለሰርግም ብቻ አይደለም። እና የመቶ አለቃ የሮም ሹም ስለነበረ በቃ የሮም ሹማምንት በእስራኤል ዘንድ አይወደዱም እና እኛ አይሁድ ያንን መቶ አለቃ በቃ እንትኑን image ኡን ለመገንባት ያላረጉት ነገር የለም። በእርግጥ እውነተኛ ነገር ነው። ህዝባችንን ይወዳል አሉት ለጌታ ማለት ነው። ይህ ምኩራብ አሰርቶልናል ምናምን አሉት ማለት ነው። ጌታ ያውቃል እኮ የልብ። ከዛ ሄደላቸው ማለት ነው። ግን ያው ዞሮ ዞሮ ሽማግሌ መጽሐፍ ቅዱሳዊ ነው አይደለች? Even እንደዚህ ለእርቅ ለሆነ ነገር ሽማግሌ መላክ፣ ለሰርግም ሽማግሌ መላክ መጽሐፍ ቅዱሳዊ ነው። የኛ አገር አባቶች በጣም ጠቢቦችና መንፈሳዊያን ስለሆኑ ይሄንን እንደወረደ ነው የቀዱት። እንግዲህ አስብ፣ ልብሱን ወርቁን ራሱ ቀርተውታል። ነገራችን ሳይደርስ አንቀመጥም ራሱ መጽሐፍ ቅዱሳዊ ነው። እያንዳንዱን element የሽምግልና ስታይ ከመጽሐፍ ቅዱስ የተቀዳ እንደሆነ ታስቢያለሽ። እና ኖረውታል። አሁን ዝም ብሎ በመለፍለፍ መጽሐፍ ቅዱስ ልጁ ተሸክሞ ሜዳ ለሜዳ በመዞር ሳይሆን እንዲህ ህይወት አድርገውት ነው አባት እናቶቻችን የኖሩት። እና ሽምግልና መጽሐፍ ቅዱሳዊ ነው፣ ግን የኛ ብርቅዬ ባህል ነው።
መረጃ ጉልበት እንዲኖረው አድርጎ like ና share በማድረግ ትብብር አጋርነታችሁ በማሳየት ከጎናችን ቆሙ። ይህ ያሮስ ነው ወንድማችን።